ጸጋውን ያብዛልህ፣ በቤቱ ያጽናህ። እኛም በሰማነው 30 60 100 አፍርተን የመንግስት ወራሾች የስሙ ቀዳሾች ያድርገን።
አሜን አሜን። እህት ወንድሞቼ አሜን። እሺ አሁን ሰዓታችን ስለሄደብን ወደ እመቤታችን ታምር እንግባ። ታምሯን ለማዳመጥ ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ሩይ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጸናን ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጣሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ለማርያም ሰላምታ ይገባታል። እየወልደ እግዚአብሔር ዘበአማን መጻ ወተሰብአ እምኔሃ ወወለደቶ ወአዳነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕርይ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንም አስተስሮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግሎ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ ንዑ ትነጽሩ ሀበዛቲ መራት ዘስርጉት እመበግ ወኡጽፍት በዝንቱ ስብሐት አብይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ነው። ዮሐንስ ድንግል ወንጹሕ ይጸርህ እንዘ ይብል እስመ አብርሃት ዛቲ መራት ፈድፋደም ኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አብርታለችና።
ዛቲ ይእቲ ጽዮን አዳስ ሀገር አምላክነ ዘኀደረ ላዕሌያ ፍስሐ ኩሎሙ ነቢያት ቅዱሳን። ይህችውም የከበሩ የነቢያት ደስታቸው የሆነ የጌታችን ሀገር በአዲስነት የምትኖር ጽዮን ናት። ወይምሰሉ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዖ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት የኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ። ተነሱት ወንድሞች፣ የተቀመጣችሁ ካላችሁ ብድግ ብድግ በሉና ታምሯን አንብበን እስከምንጨርስ ለተወሰነ ጊዜ ቆሙ። ታምሪያ ለእግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታ ወበረከታ ያሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ የልጇ የወዳጇም ቸርነት ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። በምስር ሀገር በሰማዕቱ በመርቆሬዎስ ስም የተሰራች አንዲት ቤተክርስቲያን ነበረች። በዚያችን ቤተክርስቲያን ስሙ ዮሐንስ የተባለ ቄስ በልጅነቱ መንኩሶ በድንግልና ይኖር ነበር። ዘመኑም 100 ዓመት በሆነ ጊዜ ዓይኖቹ ታወሩና አንድ ዓመት በሙሉ ፈጽሞ ሳያይ ተቀመጠ። በዚያችን ቤተክርስቲያን ውስጥ በመሰዊያው በስተቀኝ ከቤተክርስቲያኑ በስተምስራቅ በኩል የተሰቀለች አምላክን የወለደች የእመቤታችን ስዕል ነበረች። በዚያን ጊዜ ይህ የዓይኑ ብርሃን የጠፋ ቄስ ማንም ሳያውቅበት አንድ ነገር ለማድረግ በልቡ አስቦ ይኸውም ከጸሎት በኋላ መነኮሳቱ ወደ የበዓታቸው ሲሄዱ እሱ ወደ ቤተ ክርስቲያን ተመልሶ ይሄድና አምላክን በወለደች እመቤታችን ስዕል ፊት ቆሞ ብዙ ስግደት ይሰግዳል። በመልአኩም ሰላምታ እያመሰገነ ዓይኑን ታበራለት ዘንድ ይለምናል። አጥብቆም ይማልድ ነበር። እንደዚህም እየጸለየ አንድ ዓመት ተቀመጠ። ከአንድ ዓመት በኋላም እንደ ልማዱ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ስዕል ፊት ቆሞ ሲጸልይ ሳለ እንቅልፍ መጣበት። ከዚያም ተኝቶ ሳለ በሕልሙ ከዚያ ስዕል ውስጥ ውበቷ ያማረ ከፀሐይ ሰባት እጅ የምታበራ ሴት መጣች። ወደ እሱም ቀረብ ብላ ከልብሷ ውስጥ ጡቶቿን አውጥታ ወተቱን እያለበች በዓይኑ ላይ አፈሰሰችው። ከዚያም በኋላ በእጆቿ ባርካው ከስዕሏ ውስጥ ተሰወረች። በዚያን ጊዜም የዚያ ቄስ ዓይኖች በሩ። ስዕሏ ያለችበትን ቦታ ከመብረቅ ጸዳል ይልቅ ስታስደለድልና ስታበራ ለማየት ቻለ። የወተቱ ምልክት በዓይኖቹ ላይ ተገኘ። እሱም እግዚአብሔር ከአንቺ ጋር ነውና ጸጋን የተመላሽ ሆይ ሰላምታ ይገባሻል እያለ በታላቅ ቃል አሰምቶ ተናገረ። መነኮሳቱም ሰምተው እየጮሁ የሆነውን ነገር ለማወቅ ተሰበሰቡ። ወደ እሱም ከደረሱ በኋላ የሆነውን ነገር ሁሉ ነገራቸው። እነሱም ዓይኖቹ ብርሃናቸው ተከፍቶ አዩ። የወተቱን ምልክት በዓይኖቹ ላይ እንዳለ ተመለከቱና እጃቸውን በዓይኑ ላይ አኑረው አረጋገጡ። ከሱም ቡራኬ ተቀብለው አምላክን የወለደች የእመቤታችን ስዕል ወዳለችበት ሄደው እያንዳንዳቸው እንደየችሎታቸው መጠን ሰገዱላት።
በዚህችም ዕለት ቄሱ ዮሐንስ ቀደሰና ቅዱስ ሥጋውን ክቡር ደሙን ለመነኮሳቱ አቀበላቸው። ከዚህም በኋላ ያ ቄስ ያችን ቤተክርስቲያን ለ20 ዓመታት ያህል ሲያገለግላት ኖረ። መላ የሕይወቱ ዘመንም 121 ዓመት ሆነ። ከዚህም በኋላ በሰላም አረፈ። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። በረከታትያ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የአሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀ ለምሲስ። ሰላም ለከ ዮሐንስ ታኦጎሎስ። ሰላም ለከ ዮሐንስ ፍቁረ እግዚእ። ሰላም ለከ ዮሐንስ ድንግል። ሰላም ለከ ዮሐንስ ወንጌላዊ። ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በአዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቡ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምስራቅ ዘወልድ ኑሪ። ሰላም ለኪ አጸድ ዘኤስከደሬ። ሰላም ለኪ ጽድልተ ንጻሬ። ሰላም ለኪ እንተ ወለድኪ ፈጣሬ። ሰላም ለኪ ስርጉት በወራውሬ። ሰላም ለኪ በትረ አሮን ጸዋሪተ ፍሬ ሰላም ለኪ ምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በውልቆ ኩሉ ስርትየ። እመቤቴ ቅድስት ድንግል ማርያም በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በውልቆ ኩሉ አጽምትየ። እመቤቴ ቅድስት ድንግል ማርያም በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በውልቆ ኩሉ ዘተርእየ። እመቤቴ ቅድስት ድንግል ማርያም ሆይ በሚታየው ሁሉ ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በውልቆ ኩሉ ዘኢያስተርአየ። እመቤቴ ቅድስት ድንግል ማርያም ሆይ በማይታየው ንግስቴ ሆይ በማይታየው ቁጥር አመሰግንሻለሁ። ስብሐተ ድንግልና ኪ ዘልፈ ይነግር አፉየ። እመቤቴ ሆይ ስለ ድንግልና ዘውትር አፌ ይናገራል። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ኃያሉ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ረድኤቷን በረከቷን ጣዕሟን ፍቅሯን ያሳድርብን። እመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን በእኛ ላይ ታሳድርብን። ብሩክ የሆነ እጆቿን በእኛ ላይ ጭና ትባርከን። ማህበራችንና አንድነታችን ትጠብቅልን፣ ትባርክልን። የተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን። ለዚህ ለካህኑ ዓይኑን እንዳበራችለት የእኛንም የልቦናችን ዓይን ታብራልን፣ በተጋድሎ ታጽናን። ለሀገራችን ለኢትዮጵያ ሰላምን ታምጣልን። ሀገራችን ኢትዮጵያን ትጠብቅልን። እመቤታችን ቅድስት ድንግል ማርያም በያለንበት ጥላ ከለላ ትሁነን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አሜን አሜን። እህት ወንድሞቼ የተወዳጇ እናታችን የእመብርሃንን ታምር አዳምጠን ተመልሰናል። በእውነቱ ታምሯ እጅግ በጣም አስተማሪ የሆነ ትምህርት ነው። በጣም እናብራራው ካልን እህት ወንድሞች በጣም ብዙ ትምህርት እንማርበታለን። ግን እስቲ የተወሰነውን ከሰዓታችን አንጻር ወንጌልም ስላለ የተወሰነውን እንመልከት። አንድ ቄስ ነበረ፣ ሰምታችኋል። ከልጅነቱ የመነኮሰ ነው። መጽሐፍ ቅዱስ ሰው በታናሽነቱ ቀንበር ቢሸከም መልካም ነው እንዳለው ይሄ ቅዱስም ይሄ ካህንም በልጅነቱ መንኩሶ በድንግልና ሕይወት የሚኖር ጻድቅ ሰው ነው፣ ካህን ነው። ታዲያ 100 ዓመት ሙሉ ሲያገለግል ኖረ ቅዱስ መርቆሬዎስ ቤተክርስቲያን። ከዛ በ100ኛ ዓመቱ አይኑ ታወረ። አይኑ ታወረ። የሰው አይን ከምን አንጻር ነው የሚታወረው? በነገራችን ላይ አይን ከምን አንጻር ነው የሚታወረው? በእርግጥ በሕክምናው ሌላ ብዙ ብዙ ማብራሪያ ይሰጥበታል አለ እንዳለ ሆኖ እሱ ግን ከምን አንጻር ነው? በመናፍስት ውጊያ አንጻር ካየነው እንዴት ነው አይን የሰው ልጅ የሚታወረው ከተባለ አንደኛ የእግዚአብሔር ቸርነት የእግዚአብሔር ድንቅ ስራው እንዲገለጥ ተአምሩ እንዲገለጥ ሊሆን ይችላል። ሌላው ደግሞ ወንድሞች በአጋንንት ሴራና ተንኮል አይን ይታወራል። በማተንኮል በአጋንንት ሴራና ተንኮል አጋንንት እኮ አይን ያሳውራሉ። በነገራችን ላይ ወንድሞች፣ አጋንንት አይን ያሳውራሉ። እርኩሳን መናፍስት አይን ያሳውራሉ። አይን ከሚያሳውሩ መናፍስት መካከል ደግሞ አንዱ ቡዳ ነው። ቡዳ መንፈስ መተት አይን ያሳውራል። መተት ራሱ ሰዎች አይኑን አሳውረው ብለው መተት ይልካሉ። ያ ሰው ማይጸልይ ማይሰግድ ከሆነ አይኑን ሊታወር ይችላል በመተት ማለት ነው። እንደዚሁም ቡዳ መንፈስ፣ ቡዳም አይን ያውራል። ይህ የዛር መንፈስ ራሱ አይን ያውራል። እንደ ጠቋርና ዳልሞቲ እኮ አይን ያጠፋሉ። ስር የሰደደ መንፈስ ከሆነ ግብር ሲገበርለት የኖረ መጨረሻ ይበቀላል እና አይን ከዚህ ከዚህ አንጻር ሊታወር ይችላል። የሰው አይን ሊታወር ይችላል። እና እነኚህ መናፍስቶች አይን ያውራሉ። እና እህት ወንድሞች በመንፈሳዊ ሕይወት መትጋት አለብን። በመንፈሳዊ ሕይወት ማንተጋ ከሆነ ለአጋንንት የተጋለጥን። ይሄ እንባ የሚያደርቀው መንፈስ አይን ማን ነው? ቡዳ ነው አይደለ? እንባ ያደርቃል። በተለይ በጸሎት ሰዓት እንዳናለቅስ እና ከዚህ ከዚህ አንጻር የሰው ልጅ አይኑ ሊታወር ይችላል ለማለት ፈልጌ ነው። ይህም ቅዱስ አይኑ ታወረ በ100ኛ ዓመቱ። ግን ምንድን ያደረገው ነው? ምን አደረገ ይህ ሰው? አይኑን ቢታወርም አይኑ ታወረ። ከዛ በኋላ ማንን መጠየቅ ጀመረ? እመብርሃንን። ቤተ መቅደስ ውስጥ የእሷ ስዕል ነበረ። ተመልከቱት ወንድሞች፣ ከዚህ ታምር የምንማረው በእመቤታችን ማይቻል ነገር የለም። ሁሉም ነገር ይቻላል። መድኃኔዓለም ለሚያምን ሁሉ ይቻላል ነው አይደል ያለው? ማርቆስ ወንጌል 9:23 ላይ ለሚያምን ሁሉ ይቻላል። እመቤታችን ደግሞ በስሙ ከሚያምኑት ከመሆኗ በተጨማሪ እናቱ ናት። የመድኃኔዓለም እናቱም ጭምር ናት። ስለዚህ ለእሷ ማይቻል ነገር የለም። በማን ኃይል? በልጇ ኃይል። በልጇ ኃይል ሁሉን ነገር እንድትችል ያደረገው ማነው? መድኃኔዓለም። እሱ እንደታወቀ ሆኖ ማለት ነው። እና እመብርሃንን ብንማጸናት የምናጣው ነገር የለም ማለት ነው። የምናጣው ነገር እንደሌለ ነው ከዚህ ትምህርት የምንማረው። ታዲያ ስዕለ አድኅኖ ተመልከቱት ወንድሞች፣ ስዕለ አድኅኖ መጠቀም እንዳለብን በተለይ እመቤታችንን ስዕል ማክበር ማንን ማክበር ነው? እመቤታችን ራሷን ማክበር ነው። ለእመቤታችን ስዕል ክብር መስጠት ለእመቤታችን ለራሷ ክብር እንደመስጠት ነው። በእመቤታችን ስዕል ፊት ቆሞ ማነጋገር ማንን እንደማነጋገር ነው? ከእመቤታችን ጋር አፍ ለአፍ እንደመነጋገር ነው። በስዕሏ ፊት ቆሞ ማናገር። ይሄ ቅዱስም እንደዛ ነው ያደረገው። አንድ ትምህርት የምንማረው ይሄ ነው። ችግር በገጠመን ሰዓት ወደ ማን መጮህ እንዳለብን እህት ወንድሞች፣ ወደ እመብርሃን መጮህ እንዳለብን ነው ትምህርት የምንማረው። ሌላ ደግሞ የምንማረው ምንድን ነው መሰላችሁ? በአንዴ በስዕሏ ፊት አንዴና ሁለቴ ስለጸለየ ነው የበራለት? ንገሩኝ እስቲ ምን ያህል ጊዜ ነው የቆየው? ምን ያህል ጊዜ ነው የቆየው?
አንድ ዓመት።
አንድ ዓመት።
ትጋት ያስፈልጋል ማለት ነው። ነገሮች ወዲያው ስለለመንን ወዲያው አይፈጸምም። አያችሁ አይደል? ወዲያው ስለለመንን ወዲያው የሚፈጸም ነገር አይደለም። ትጋት ያስፈልጋል። የሆነ ነገር በሱባኤ ጠይቃችሁ ላይመለስ ይችላል አይደል? አንዴ ጠይቀ ሱባኤ ካልተመለሰልህ ደጋግመ ግባ ሱባኤ፣ ደጋግመ ደጋግመ እያረፍክ gap እየሰጠ በመሃል እንጂ ሱባኤ ገብቼ አልተመለሰልኝም ብለህ ተስፋ አትቁረጥ። አንዴ ካልተመለሰልህ በሁለተኛ፣ እንደገና በሶስተኛ፣ እንደገና በአራተኛ እስኪመለስልህ ድረስ ትጋ እስከ መጨረሻው። እግዚአብሔር ትጋት ይፈልጋል፣ ከኛ ትጋት ይፈልጋል። ነገሮችን በትጋት ነው የሚያደርግልን መድኃኒዓለም። ወዲያ ወዲያው ሳይሆን በትጋት። ተረዳሽ አይደል? አንድ ሰሞን እኮ ነው ጻድቁ አቡነ ገብረ መንፈስ ቅዱስ ሊያጠፋ የነበረ ንጉስ ተነስቶ ነበረ። በሱዳን በኩል ሲጓዙ አቡነ ገብረ መንፈስ ቅዱስ እና አንድ ንጉስ ተነሳባቸውና ክርስቶስን ካዳሉት አቡነ ገብረ መንፈስ ቅዱስን። አቡነ ገብረ መንፈስ ቅዱስ ግን አልክድም አሉ። የዚህ ሰዓት እሳት ውስጥ ወረወሯቸው አቡነ ገብረ መንፈስ ቅዱስን። ከዛ አቡነ ገብረ መንፈስ ቅዱስ እሳት ውስጥ ተወርውረው ሲገቡ መድኃኔዓለም ዝናብ አመጣና እሳቱን አጠፋ። ከዛ በኋላ ንጉሱ ተናደደና አቡነ ገብረ መንፈስ ቅዱስን አንገታቸው ሊቆርጥ ሰይፉን ይዞ እየተወረወረ ወደ እሳቸው ሲመጣ መድኃኔዓለም መብረቅ አዘነበና ንጉሱን አጠፋው።
ወደ 400,000 ሰራዊት በሙሉ ወደሙ በመብረቅ። መድኃኔዓለም ተገለጠና ወዳጄ ገብረ መንፈስ ቅዱስ ጠላቶችን አጠፋውልህ፣ ያንተንና የኔን ጠላቶች አጠፋውልህ አላቸው። አቡነ ገብረ መንፈስ ቅዱስ ምን እንዳሉ ታውቃላችሁ? ኦ ጌታዬ እባክን ማርልኝ፣ ማርልኝ አምላኬ የሞቱትን 400,000ውንም ማርልኝ ብለው ጠየቁት። 400,000ውንም ማርልኝ። መድኃኔዓለም ወዲያው አልማረላቸውም፣ ተሰወረ። ምን ማለቱ ነው እህት ወንድሞች? አልምርም ማለቱ ነው? እስቲ የሚመልስልኝ አልምርም ማለቱ ነው መሰወሩ? እንደዛ ብላችሁንም
አይደለም፣ ለአባታችን ትህትና ሲያስተምረው ነው።
ትህትና። እሺ ሌላስ? ሌሎቻችሁስ?
አባታችን ያው ለጠላታቸው ብዙ ጊዜ ይጸልያሉ ወይም አይጸልዩም ለማየት።
መልካም እንዲጸልዩላቸው ማለት ነው። እንዲጸልዩላቸው ተረድቻቸዋለሁ። በቃ ቃለ ሕይወት ያሰማልን፣ መልሳችሁታል። እና ምን ልላችሁ ፈልጌ ነው፣ እንዲጋደል ተጋድሎ ያስፈልጋል። ምሕረት ያለ ተጋድሎ የለም። አያችሁ አይደል? ከእግዚአብሔር የሆነ ነገር ስንጠይቅ በምንድን ነው ማለት ነው? ተጋድሎ ያስፈልጋል፣ ጽናት። አንዳንድ ሰዎች በቃ ይቸኩላሉ። በቃ ይኸው ጠየቅኩት እግዚአብሔርን አልመለሰልኝም። እንዲህ ሳትተጊ ነው እንደሚመለስልሽ እኮ ሳትተጋ ነው እንዴ ወዲያው መልስ የሚሰጥ? ምን ማለት ነው ይሄ? ካልዘሩበት ለማጨድ እንደመሞከር እኮ ነው። ካልዘሩበት እህል ለማጨድ፣ ካልሰበሰቡበት ጎተራ እህል ለመሰብሰብ እንደመሞከር እኮ ነው። የኛ ነገር እኮ እንደዚህ ሆኖ ነው ያስቸገረው ወንድሞች። እንዴ ሳትተጋ በስግደት ሳትተጋ ሳትሰግድ መላልሰ ሳትሰግድ ሳትጸልይ ሳትማጸን እንዴ ትንሽ መልፋትማ አለብህ፣ መትጋት አለብህ ትንሽ። እና እህት ወንድሞች እንደዚህ አይነት ነገር መቸኮል አለ እኛ ጋር። በቃ ወዲያው ወዲያው ነገሮች እንዲደረጉልን ነው የምንፈልገው። እኛ ጋር ነገሮች ወዲያው ወዲያው እንዲደረጉልን ነው የምንፈልገው። አረ እንደዛ የሚሆን ነገር የለም። እንደዛ የሚሆን ነገር የለም። ወዲያው ወዲያው የሚፈጸም ነገር የለም። እህት ወንድሞች ትጋት ያስፈልጋል። ግልጽ ነው አይደል? ይሄ ትምህርት ነው። ታዲያ ተሰወራቸው። አቡነ ገብረ መንፈስ ቅዱስ ነገሩ ገባቸው። አሁን እኛ ብንሆን ኖሮ ወደ ሌላ አጣመን ነው የምንተረጎመው። ወይኔ በቃ መድኃኔዓለም አልምርም ማለቱ ነው መሰወሩ ከኔ፣ እንደዛ ነው የምንለው እኛ። አልምርም እያለኝ ነው ማለት ነው፣ ስለማይማሩ ነው የተሰወረ ብለን ተስፋ እንቆርጣለን። ግን አቡነ ገብረ መንፈስ ቅዱስ ገባቸው ነገሩ ገብቷቸው ወደ ገደል ሄዱና ገመድ ይዘው እግራቸውን ተንጠልጥለው ተሰቀሉ። ሰይጣን ቀናና ቆረጠባቸው ገመዱን። ሲቆርጥባቸው ጊዜ ተምዘግዝገው ወደ ገደል ሲወርዱ ሊቀ መላክ ቅዱስ ሚካኤል ከየት መጣ ሳይባል ወዲያው ጣብ አደረገ፣ ያዛቸው፣ ከገደል ላይ ተቀበላቸው። ከዛ በኋላ በጭንቅላት ላስቀምጥ ወይስ በእግር አላቸው። በጭንቅላት ያስቀምጠኝ። አቤት ቆራጥነታቸው፣ ቆራጥነታቸው አልገረማቸው? በጭንቅላት ያስቀምጠኝ። ከዛ በጭንቅላታቸው ተቀምጠው ስንት ዓመት ጸለዩ? እስቲ የሚነግረኝ ስንት ዓመት ጸለዩ ተዘቅዝቀው? 30 ዓመት። እኔ እንዳነበብኩት እንደማስታውሰው ከሆነ 30 ዓመት፣ ያውም ድንጋይ ነክሰው። ከዛ በኋላ እኮ ነው መድኃኔዓለም ገብረ መንፈስ ቅዱስ ብሎ 3 ጊዜ ጠርቷቸው ከገደል ያወጣቸው። ያውም ክንፍ ተሰጥቷቸው ነው ከገደል የወጡት። ከዛ 400,000ንም ምሬልሃለሁ አለው። ከማርክልኝማ ተነስተው እንዲጠመቁ አድርግልኝ አሉት። ተነስተው እንዲጠመቁ አደረገላቸው። አያችሁ አይደል? ምን ያስፈልጋል ማለት ነው እህት ወንድሞች? ይሄ ሁሉ የሆነው በምንድን ነው? ተግተው ነው አይደለ? ስለጸለዩ ስለሰገዱ ነው አይደል? እና እህቶቼ ወንድሞቼ ዝም ብሎ ወዲያው ወዲያው ከእግዚአብሔር ምላሽ አናገኝም። ትጋት ያስፈልጋል። እንዴ ቀጥቅጠ ነው ጠላት የሚያዝልህ እንጂ ሳትቀጠቅጥ ይያዝልሃል እንዴ? ዝም ብሎ ሰግደ ነው የሚያዝልህ። ሳትሰግድ ዝም ብሎ የሚጋለጥ አጋንንት የለም፣ የሚያዝ አጋንንት የለም። ጾመ ጸልየ ነው የሚያዝልህ። ህይወትም ይስተካከልህ። ከእግዚአብሔር ምላሽ የምታገኘው ደጋግመ አንኳኩ እኮ ነው የተባልከው እንጂ እኮ በር ከፍተህ ግባ አይደለም። ማንኳኳት እስኪከፈትልህ ድረስ ማንኳኳት ያስፈልጋል። እና እህት ወንድሞች ይህን ትምህርት ነው አንድ ዓመት ሙሉ ይኸውላችሁ በእመቤታችን ፊት ረጅም ስግደት ይሰግድ ነበር ይሄ ካህን።
ረጅም ስግደት ነው ደግሞ የሚሰግደው፣ ብዙ ይሰግዳል ይላል። አጋንንት ግን ብዙ ስግደት እንዳንሰግድ ስግደት በበዛ አይደለም ይላል አይደል? በበዛ አይደለም እና እንዲህ እያለ እያታለለን ነው። እና ረጅም ስግደት መስገድ እንዳለብን መጽናት እንዳለብን አመት ሙሉ ነው የጸናው ይሄ ቅዱስ አመት ሙሉ። እናት ወንድሞች ይሄን ማድረግ አለብን። እሺ። እና ይሄንን ትምህርትን የተማርነው በጣም ላስፋው ብል ሊሰፋ ነበረ፣ ግን ሰዓት ስለሌለኝ እዚህ ጋር ይብቃኝ። በዚህ መልኩ ያስተማረን የመከረን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። በእውነት የምንወዳት የወለላይቱ የቅድስት ድንግል ማርያም ረድኤትና በረከት በእኛ ላይ ይደርብን፣ አሜን። 10 ደቂቃ አለችን። በ10ሯ ደቂቃ ወንጌል እናንብብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስባክ። ወእምኩሉ ያድኅኖሙ እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ። ወእምኩሉ ያድኅኖሙ እግዚአብሔር። እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ። ወእምኩሉ ያድኅኖሙ እግዚአብሔር። እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘውትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈልጉት መለሰ እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ፣ ወደ እርሱ ቅረቡ፣ ወደ እርሱ ቅረቡ፣ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና። ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ። አንደበትን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም።
መዝሙረ ዳዊት መዝሙር 33 ቁጥር 1 እስከ ፍጻሜ። ሃሌሉያ ቁሙ ወአጽምዑ ወንጌለ ቅዱስ ዜናኦ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። እህቶቼ ወንድሞቼ የተቀመጣችሁ ካላችሁ ብድግ ብድግ በሉና ለመድኃኔዓለም የወንጌል ክብር ስትሉ ቆማችሁ አድምጡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው የሉቃስ ወንጌል ምዕራፍ 12። በዚያን ጊዜ የአሕዛብ አእላፍ እርስ በእርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝም ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል። ለእናንተም ለወዳጆቼ እላችኋለሁ ሥጋን የሚገድሉትን በኋላም አንድ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሯቸው። እኔ ግን የምትፈሩትን እላችኋለሁ፣ አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ እንኳ በእግዚአብሔር ፊት አትረሳም። በነገራችን ላይ ወንድሞች እዚህ ጋር አምስት ድንቢጥ የሚለው አምስት ወፎችን ነው። አምስት ወፎችን በ10 ሳንቲም ይሸጡ። በእስራኤላውያን ዘንድ አምስት ወፎች በ10 ሳንቲም ይሸጡ ነበር። በነገራችን ላይ ማቴዎስ ደግሞ ሁለት ሁለት ይላል። ሁለት ያለበት ምክንያት ማቴዎስ የውዱን፣ ሉቃስ ደግሞ የረከሰውን ነው። ሲወደድ አንድ ወፍ በአንድ ይሸጥ ነበር በእስራኤል ማለት ነው። ውድ ሲረክስ ደግሞ በአንድ ሁለት እና ሶስት ይገዛል። እና ከዛ አንጻር ነው ወንድሞች እንጂ ተለያይተው አይደለም ማቴዎስ እና ሉቃስ። ነገር ግን የእናንተ የራሳችሁ ጸጉር ሁሉ እንኳ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። እላችሁም አለው በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰው ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል። በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል። መንፈስ ቅዱስን የሚሰድብ ግን አይሰረይለትም። ይሄ ማለት እህት ወንድሞች ግራ እንዳይገባችሁ በሰው ልጅ ላይ ቃልን የሚናገር ሲል አንድም በሰው ልጅ ሲል ራሱን ነው። ሰው እንደመሆኑ ክርስቶስም ምናልባት አንድ አሕዛብ ለምሳሌ ሰው እንደመሆኑ ሳያውቀው አምላክነቱን ስላልተረዳ በክርስቶስ ላይ የሆነ ነገር ሊናገር ይችላል። ግን አምላክነቱን ተረድቶ የካደ ግን አይሰረይለትም ማለት ነው። ግልጽ ነው አይደል? መንፈስ ቅዱስ ማን ነው? እግዚአብሔር አይደል? አምላክነትን እግዚአብሔርነቱን ተረድቶ የሚሳደብ ግን አይሰረይል። ግን አምላክነቱን ሳይረዳ የሚሳደብ ግን ምናልባት ክርስቶስን ሰው እንደመሆኑ አይቶ በሰውነቱ አይቶ ክፉ ቃል የሚናገር ሊኖር ይችላል። ያ ሰው በሕይወቱ ካለ ንስሐ ከገባ አሕዛብ ሊሆን ይችላል፣ ከሃዲ ሊሆን ይችላል፣ አረማዊ ሊሆን ይችላል፣ አረማዊ ሊሆን ይችላል። እና ያ ሰው ግን በኋላ አምላክነቱን ተረድቶ ወደ ክርስትና እምነት መጥቶ ሊጠመቅ ይችላል። ግን አምላክነቱን ተረድቶ እግዚአብሔርነትን አውቆ የካደ መንፈስ ቅዱስን የተሳደበ እግዚአብሔርን የተሳደበ ኃጢአቱ አይሰረይለትም ማለት ነው። እሺ፣ በዚህ መልኩ ልትረዱ ይገባል። መንፈስ ቅዱስን የሰደበ ማለት ያ ነው። ወደ ምኩራቦችና ወደ መኳንንቶችም ወደ ገዢዎችም ሲጎትቷችሁ እንዴት ወይም ምን እንደምትመልሱ ወይም ምን እንድትናገሩ አትጨነቁ።
መንፈስ ቅዱስ በዚያች ሰዓት ልትናገሩት የሚገባችሁን ያስተምራችኋልና። አንድም በነገራችን ላይ በሰው ቃል ላይ አንድም ይናገር አንድም ሰውን እግዚአብሔርን የሰደበ በኦሪት ጊዜ ይገደል ነበረ እግዚአብሔርን የሰደበ። በአዲስ ኪዳን ደግሞ እግዚአብሔርን የካደ አይሰረይለትም። በእግዚአብሔር ላይ ጸያፍ ቃል የተናገረ እንደማለት ነው። የካደ የናቀ ማለት ነው። ከሕዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኝ አለው። ይሄም ማለት እህት ወንድሞች በእናንተ ላይ ፈራጅ አካፋይ እንደሆን ማን ሾመኝ ማለቱ ኢየሱስ ክርስቶስ የማካፈል ኃይል ወይም ፈራጅ አይደለም ለማለት አይደለም። አንዳንድ አሁን አሕዛብ ይህን ጥቅስ ይጠቅሱና ክርስቶስ ፈራጅ አይደለም ይላሉ። ግን ፈራጅ እንደሆነ ብዙ ቦታ ላይ ተጽፏል። ፈራጅ እንደሆነ ለምሳሌ ለእያንዳንዱ ዋጋውን እሰጣለሁ ብሎ ይናገራል ክርስቶስ ራሱ። ለእያንዳንዱ ዋጋውን እሰጣለሁ ይላል። ምን ላይ ካላችሁ ማቴዎስ ወንጌል ምዕራፍ 24 ቁጥር 30 ብትመለከቱ የሰው ልጅ በዙፋኑ ላይ ይቀመጣል፣ ለእያንዳንዱ ዋጋቸውን ይሰጣቸዋል ይላል። ምን ማለቱ ነው? ፈርዳለሁ ማለቱ አይደል? ዮሐንስ ራእይ ላይም እኔ ለእያንዳንዱ ዋጋውን እሰጠዋለሁ ይላል። ምን ማለቱ ነው? ፈርዳለሁ ማለቱ አይደል? እና ይሄንን ነው በቅን ፍርድ ፈርዳለሁ ተብሎ ተጽፏል። ግን እዚህ ጋር ምን ማለቱ ነው? አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኝ? አልመጣውም ማለቱ ነው። አልመጣውበትም። በእናንተ እኔ የመጣሁት እኔ ንብረት አካፋይ ለመሆን አይደለሁም ማለቱ ነው። ለዚህ ጉዳይ የመጣ አለመሆኑን ለመግለጽ ነው። አንድም ይሄ ሰው በተንኮል ነው እባክህን አካፍለን የሚለው። ከእኔ ጋር እንዲካፈል ለወንድሜ ንገረው ማለቱ በተንኮል ነው። እንዴት ካላችሁ በቃ አካፍለን ብዬ እንደዚህ ብነግረው ለእኔ ያደላልኛል፣ አንተ ይገባሃል ንብረቱ ይለኛል ብሎ ስላሰበ ነው። እና ለዚህ መልስ ሰጠው። ስለዚህ ምን እያለ ነው ክርስቶስ? ለሰው ገንዘብ ለምን ትጨነቃለህ ማለቱ ነው። ስለ ገንዘብ ለምን ትጨነቃለህ? እስቲ ወረድ ያለውን ቀጥሎ ያለውን እናንብብ። አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል አንድ ባለጸጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን እና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። አያችሁ አይደል? ለገንዘብ አትጨነቁ ብሎ እየመከረው ነው። እና አንድሜ ነው። በነገራችን ላይ ያ እህል የሰበሰብሳቢው አካል ማን እንደው ታውቃላችሁ? አዳም እኮ ነው። አንድም ስለ አዳም ነው እየተናገረ ያለው። አዳም የጸጋ አምላክነት ተሰጥቶት ነበር። በሰይጣን ምክር ትታልና የባህሪ አምላክነትን ፈለገ። አምላክ እሆናለሁ ብሎ ዕፀ በለስ በላ። ከዛ እግዚአብሔር አምላክ አዳም ሆይ የባህሪ አምላክነትን አገኛለሁ ብለህ የጸጋ አምላክነትን አጣክ አይደል? እንግዲያውስ ከእንግዲህ ከገነት እየወጣክ ነው፣ የሞት ሞትን ትሞታለህ አለው። አዳም ሞተ። 933 ዓመት ኖሮ ሞተ። 930 ዓመት ኖሮ ሞተ። በእግዚአብሔር ቀን አንድ ቀን ስንት ዓመት ነው? ወንድሞች መልሱልኝ እስቲ። በእግዚአብሔር ቀን በእግዚአብሔር ዘንድ አንድ ቀን ስንት ዓመት ነው?
1000።
ስንት ዓመት ነው? 1000 ዓመት ነው አይደል? 1000 ዓመት በእግዚአብሔር ዘንድ እኮ አንድ ቀን ነው። 1000 ዓመት። ስለዚህ አዳም በእግዚአብሔር ቀን በእግዚአብሔር እይታ አንድ ቀን ኖሯል። ቀኑ ተፈጽሟል አልተፈጸመም? ገና 70 ዘመን ይቀራል፣ 70 ዓመት ይቀራል ማለት ነው። ስለዚህ ነፍስን ያ ስለ አዳም እየተነገረ ነው ያለው። አንድምታ ላይ ይፈተዋል። አንድምታውን ተመልከቱት። ሉቃስ ወንጌል አንድምታውን ብትመለከቱት በደንብ አድርጎ ያብራራላችኋል። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እዚህ ጋር ቁራዎች የሚለው ማቴዎስ ወንጌል አዕዋፎችን ነው የሚለው። ዞሮ ዞሮ በህብረት አዕዋፍ ማለት የህብረት ስማቸው ነው። ቁራ ማለት ወፍ አይደል? ከወፍ ዝርያ ነው አይደል? አንድም ከዛ አንጻር ሲጠራቸው ነው። ግን ይሄ ሉቃስ ደግሞ በስሙ ለይቶ ሲጠራው ነው፣ ቁራ ብሎ ሲጠራው ነው። ከእናንተ ተጨንቆ ቁራዎችን ተመልከቱ፣ አይዘሩም አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? አያችሁ ደግሞ ወፎች ደግሞ ብሎ ተረጎመው። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ ክብሩን ከእነዚህ እንደ አንዲቱ አልለበሰም። እግዚአብሔር ዛሬ ነገም ወደ እቶን የሚጣለው ሜዳ የሆነ ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትን አትፈልጉ። አትፈልጉ ማለት እህቶች ፈለጋችሁን አታባክኑ። ሙሉ 100% ምግባችሁ በመፈለግ ባዊ ነገር በማግኘት አታባክኑ ጊዜያችሁ ማለት ነው። አትወላውሉ፣ አትጠራጠሩ ማለት ነው። አትወላውሉ። ይህን ሁሉ ዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ስጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲንኳኳ ወዲያው እንዲከፍቱለት እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱ በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ጴጥሮስም ጌታ ሆይ ይህን ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህን? አለው። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችንም ይመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እጁንም ከማይታመኑ ጋር ያደርጋል። ዛሬ አሁን ብዙዎች እህት ወንድሞች ቅዱስ ቁርባን ቁረቡ ሲባሉ አንዳንድ እናቶቻችን አንቺ ገና ወጣት ነሽ፣ ወጣት ነህ፣ በዚህ እድሜ አሁን ቁርባን ቁርባን ትላለህ፣ ገና መች እድሜ ገፋ እንደዚህ እያሉ ያዘናጋሉ። እናት ወንድሞች ጌታዬ ይመጣል ይዘገያል እያልን መዘናጋት የለብንም። ገና አገሬ ገብቼ እቆርባለሁ የምትሉ እህቶች ያላችሁ እዛ አገር ያላችሁበት መቁረብ እየቻላችሁ አገሬ ስገባ ነው የምቆርበው፣ እዚህ አልቆርብም፣ አገሬ ስገባ ነው ንስሐ የምገባው የምትሉ እህቶች ያላችሁ ወንድሞቼ መቼ እንደምንወሰድ አናውቅም። አረብ ሀገር የሞቱ እህቶች የሉም እንዴ? የሞተ ወንድም የለም? አታውቁም? ትላንት የምታውቋቸው ዛሬ በሞት የተለዩ ሰዎች የሉም? እህቶቼ ወንድሞቼ ቀጠሮ ለንስሐ መስጠት እንደሌለብን ነው እየነገርን ያለው። የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ተመልከቱ፣ ንስሐ ግባ እየተባለ ንስሐ ማይገባ እጅግ ይገረፋል እያለ ነው መድኃኒዓለም። ያላወቀ ግን መገረፍ የሚገባውንም ያደረገ ጥቂት ይገረፋል።
ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል፣ ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል። በምድር ላይ እሳት ልጥል መጣው፣ እሳት ልጥል መጣው ሲል እህት ወንድሞች በቁም እሳት ማለት አይደለም። ወንጌል ልሰብክ መጣው፣ ወንጌልን ላስተምር መጣው፣ ሃይማኖትን ልሰጥ መጣው ማለቱ ነው። አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ነገር ግን የምጠመቃት ጥምቀት አለችኝ። የምጠመቃት ጥምቀት ማለቱ ምኑን ነው እህት ወንድሞች? እስቲ ንገሩኝ። የምጠመቃት ጥምቀት ሲል ምን ማለቱ ነው? የሚነግረኝ
መቀበሉ፣ ስለኛ መከራ መቀበሉ።
ሞቱን ነው አይደለ? መልካም ቃለ ሕይወት ያሰማልን።
በመስቀል ላይ ይሰቀላል።
ቃለ ሕይወት ያሰማልን ጎበዞች። ነገር ግን የምጠመቃት ጥምቀት ቃለ ሕይወት ያሰማልን።
በመስቀል ላይ ይሰቀላል።
የምጠመቃት ጥምቀት ማለቱ ያንን ነው፣ ሞቱን ነው። እስክትፈጸም ድረስ እንዴት ይጨነቃለሁ? በምድር ላይ ሰላምን ለማምጣት የመጣው ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉ፣ ሶስቱም በሁለቱ ላይ፣ ሁለቱም በሶስቱ ላይ ተነሳስተው ይለያያሉ። አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። ይሄ ማለት በክርስቶስ በማመንና ባለማመን ሁኔታ የሚፈጠረው መለያየት ነው። እሱ መናገሩ ነው። ደግሞም ሕዝቡን እንዲህ አለ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲህም ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩ እንዴት ነው? ምልክት ስታዩ መከራ ኃጢአት ሲሰራ ለምን አትባንኑ ማለቱ እኮ ነው። ምልክት እያሳየኋችሁ አይደል እንዴ? ይኸው አሁን እህት ወንድሞች በእኛ ጊዜ ምልክት እያየን አይደል? ምልክት እያየን አይደል? የመድኃኔዓለምን ስዕል ለጥፈው እየተዘባበቱበት አይደል? በክርስቶስ ሕማም አላያችሁም? ፈረንሳይ ላይ ፓሪስ ላይ የተደረገውን ነገር አላያችሁም? ካናዳ ላይ የተደረገውን ነገር አላያችሁም? ሀገራችን ኢትዮጵያ ላይ ሰውን ሰው ሲበላው ይሄ ሁሉ እኮ ለእኛ መከራ ነው። ምልክት እያሳየን ነው። ንስሐ ግቡ ማለት አይደለም ወይ? ለምን አትባንኑም ማለቱ ነው። ይሄን ሁሉ ሳሳያችሁ አትባንኑም ወይ? አትነቁም ወይ? ራሳችሁ ደግሞ ጽድቅን የማትፈርዱ ስለምንድን ነው? ከባለጋራ ጋር ወደ ሹም ብትሄድ ወደ ዳኛ እንዳይጎትት ዳኛውም ለሎሌው አሳልፎ እንዳይሰጥ ሎሌውም በወህኒ እንዳይጥልህ ገና በመንገድ ሳለ ከባለጋራ ጋር እንድትታረቅ ትጋ እልሃለሁ። የመጨረሻዋን ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም። ባለጋራ የተባለው ማን ነው? ዲያብሎስ ነው። ዕዳ የተባለው ምንድን ነው? ወንድሞች ንገሩኝ እስቲ። ዕዳ የተባለው ምንድን ነው?
ኃጢአት። ኃጢአት።
ኃጢአት። ስለዚህ ምን ማለቱ ነው? ከባለጋራ ጋር አንዳች ቢኖር ከባለጋራ ጋር ታረቅ ሲል ከሰይጣን ጋር እርቅ ፈጽም ማለቱ ነው እንዴ? አይደለም። ምን ማለቱ ነው? ንስሐ ግባ ማለቱ እኮ ነው። ንስሐ ግባ። ኃጢአት የማን ገንዘብ ነው? ስለዚህ ገንዘቡን መልስለት ማለቱ ነው። ለሰይጣን ገንዘቡን መልስለት። እንዴት ነው የምንመልስለት? ንስሐ ገብተን ኃጢአታችን በካህኑ ፊት ተናዘን። ካልሆነስ ሰይጣን ይከሰናላ። በኋላ በመድኃኔዓለም ፊት ይከሰናል። ይኸው ይሄ ሰውዬ ኃጢአት ሰርቷል፣ ይኸው ዝሙት ሰርቷል፣ ይኸው እንደዚህ አይነት ሰርታለች፣ ተሳድባለች፣ እንዲህ እያለ ያጣላናል። ያጣላልና ወደ ሲኦል እንድንገባ ያስደርገናል። ስለዚህ ዲያብሎስ እንዳይከስክ ምን በል ማለቱ ነው? በኃጢአት እንዳይከስ ንስሐ ግባና ተዘጋጅተህ ጠብቅ ማለቱ ነው። ካልገባ ግን ምን ማለቱ ነው? በኃጢአት ምክንያት ሲኦል ትገባለህ ማለቱ ነው። እና ንስሐ እንግባ፣ ንስሐ እንድንገባ እየመከረን ነው ማለት ነው። ይሄን ይመስላል ወንድሞቼ። በእውነት የጌታችን የመድኃኔዓለም ረድኤትና በረከት ይደረብን። አሜን። መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ኃይለከ ወአዳንኮሙ ለሕዝብከ በመዝራእትከ ሆርከ ውስተ ሲኦል ዋይረገ ፄዋ እምየ ወጸጉከነ ምራ ዳግመ ግእዛነ እስመ መጻእከ ወአዳንከነ በእንተ ዝንቱ ንሴብሐከ ወንጸር ሀቤከ እንዘ ንብል ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአዳንከነ። አቤቱ ከአማልክት ወገን የሚመስል ማን ነው? አቤቱ ከአማልክት ወገን የሚመስል ማን ነው? አቤቱ ከአማልክት ወገን የሚመስል ማን ነው? ተአምራትን የምታደርግ አንተ ነህ። ለወገኖች ኃይልን አሳያቸው፣ ወገኖችንም በክንድ አዳንካቸው። ወደ ሲኦል ሄደህ ከዚያ ምርኮን አወጣ። ዳግመኛም አንድ ጊዜ ነፃነትን ሰጠን፣ መጥተህ አድነናልና ስለዚህ እናመሰግናለን። አቤቱ ኢየሱስ ክርስቶስ ሆይ ብሩክ ነህ እያልን እንጮሃለን። መጥተህ አድነናልና እናመሰግናለን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ የማይገባንን ቅዱስ ወንጌል ለመስማት ያበቃን አቤቱ ኃያሉ መድኃኔዓለም ሆይ ይህንን ቅዱስ ቃልን ለመማማር ያበቃን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ስለ ድንግል ማርያም ብለህ የተማማርነውን መንፈሳዊ ትምህርት በልቦናችን ጽላት ላይ ትጽፍልን ዘንድ በአእምሮአችንም ላይ ትቀርጽልን ዘንድ የስምህ ቀዳሽ የመንግስትን ወራሽ ለመሆን ታበቃን ዘንድ ኃያሉ አምላካችን መድኃኔዓለም ሆይ መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችን አንድነታችን ትባርክልን ትጠብቅልን ዘንድ እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እግዚአብሔር አምላክ የሳምንት ሰው ይበለን። ሳምንት እግዚአብሔር አምላክ ቢፈቅድልን በተአምረ ማርያም ማታ ምሽት 1 ሰዓት እንገናኛለን። ከነገ ጀምሮ ግን ከሰኞ እስከ ቅዳሜ ከ7 ሰዓት እስከ 9 ሰዓት እና ከ10 ሰዓት እስከ 12 ሰዓት ነው መርሃ ግብር የሚኖረን፣ የጥያቄና መልስ እና የስንክሳር ትምህርት ማለት ነው። ይህን ይመስላል እህት ወንድሞቼ፣ ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ደህና አደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። መልካም አዳር።
አሜን።
ወንድማችን ቃለ ሕይወት ያሰማል።